ነገ የካቲት 27 መድኃኔዓለም ኢየሱስ ክርስቶስ ነው። በነገራችን ላይ በዚህ በአብይ ጾም ያሉት ሁሉም 55ቱም ቀናት በሙሉ መድኃኔዓለም ኢየሱስ ክርስቶስ ናቸው። አዎ፣ እነዚህ ሁሉንም የአብይ ጾም ቀናት እንደ ስቅለት ወይም ደግሞ እንደ መድኃኔዓለም ቀን ልናከብራቸውና ልናያቸው ይገባል። በነገራችን ላይ ስለ 13ቱ ሕማማት የሰራሁት ቪዲዮ እስካሁን ድረስ shadow ban ውስጥ እንደገባ ነው። ሰው እንዲያየው እያደረጉ አይደለም። ምን እሱ ብቻ፣ በብዙዎቻችሁ ጥያቄና comment መሰረት የሰራሁትን የታላቁና የቅዱሱ አባታችን የወላዴ አእላፍ የአቡነ ኢየሱስ ሞዐ ዘሐይቅ ቅዱስ እስጢፋኖስን ቪዲዮም ከቀኑ 9 ሰዓት ለቅቄው ለ5 ሰዓት ለ6 ሰዓት የሚያክል ከያዙት በኋላ ከምሽቱ 3 ሰዓት ላይ ነው የለቀቁልኝ። ስለዚህ ይሄኛውንም እንደዛ እንዳያደርጉት እፈራለሁ። በተቻላችሁ መጠን ቪዲዮን ወይ save አድርጉት፣ copy link በማድረግም shadow cover ውስጥ ከመግባቱ በፊት ለሁሉም እንዲዳረስ ለማድረግ እንሞክር። በዚህ በአብይ ጾም በጣም ልናስባቸው ከሚገቡ ነገሮች ውስጥ ዋናውና አንደኛው የጌታችንን የውሃ መጠማት ነገር ነው። ጌታችን በመስቀል ላይ ሆኖ ተጠማሁ ሲል መስማት ምንኛ ያስጨንቃል። በሀገራችን የአባይን ልጅ ውሃ ጠማው የሚል አባባል አለ። በዕለተ አርብ ግን የአባይን ፈጣሪ የውሃን ፈጣሪ ነበረ ውሃ የጠማው። ውሃን ፈጥሮ ለሶስት የከፈለ፣ ውሃዎችን በእፍኙ የሰፈረ፣ የባህርን ውሃዎች ጠርቶ በምድር ላይ የሚያፈሳቸው፣ የባህርን ጥልቀትና ዳርቻ የወሰነ፣ የኤርትራን ባህር እንደ ግድግዳ ያቆመ አምላክ ውሃ ተጠማሁ አለ። ዝናምን ከሰማይ አውርዶ ምድርን የሚያረካት አምላክ በውሃ ጥም ተቃጥሎ ተጠማሁ ብሎ ጮኸ። እግዚአብሔርን የእግዚአብሔር ውሃ ጠምቶት አሰምቶ ጮኸ። ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ ብሎ የተናገረው አምላክ አሁን ግን ተጠማሁ ብሎ ጮኸ። ስለ ሰው ልጅ ፍቅር ሲል እሱ ራሱ ውሃ ሆኖ ሳለ በውሃ ጥም ተሰቃየ። ለመሆኑ ውሃ የሆነ አምላካችን ኢየሱስ ክርስቶስን ውሃ ያስጠማው ጉዳይ ምን እንደሆነ ግን ያውቃሉ? ከሐሙስ ማታ ማለትም ደግሞ ይሁዳ ስሞ አሳልፎ ከሰጠው ከ3 ሰዓት ጀምሮ ሲንገላታና ሲደበደብ አድሮ ያ ሁሉ ግርፋት ከዘነበበበት በኋላ እጅግ ከባድ መስቀል ተሸክሞ ወደ ቀራንዮ ወጥቷል። ከደሙ መፍሰስና ከድካሙም የተነሳ እጅጉን የሚያቃጥል ትኩሳትና የውሃ ጥም ያሰቃየው ነበር። ለዚህ ከፍተኛ የውሃ ጥም የዳረገው ከሊቶስጥራ አደባባይ እስከ ቀራንዮ ድረስ የነበረው ዋናው ስቃይ ድርሳነ ማህያዊ የተባለው የቤተ ክርስቲያናችን መጽሐፍ እንደዚህ አስቀምጦታል። 27 ጊዜ እጃቸውን ጠቅልለው በጥፊ መቱት። 120 ጊዜ እጃቸውን ጨብጠው አፉን በጡጫ መቱት። 30 ጊዜ አስረው መስቀል አስይዘው እየጎተቱ በእግራቸው 7 ጊዜ ሆዱን፣ 7 ጊዜ ወገቡን፣ 347 ጊዜ ደረቱንና ሆዱን ረገጡት። 65 ጊዜ ክንዱን፣ 62 ጊዜ እግሩን፣ 37 ጊዜ ጭኑን መቱት። 80 ጊዜ በገመድ አስረው ጎተቱት። የራሱንም ጸጉር እየጎተቱ አንገላቱት። 305 ጊዜ ጺሙን እየጎተቱ ነጩት። 28 ጊዜ የራሱን ጸጉር ነጩት። 305 ጊዜ እየጣሉ መቱት። 305 ጊዜ ከግንድ ጋር አጋጩት። አንድ ጊዜ ከግንድ ጋር አስረው ገረፉት። 6666 የጸና ግርፋት ገረፉት። ጌታ ሆይ፣ የጸናው ግርፋት ይሄ ከሆነ ያልጸናው ምን ያህል ይሆን ልንል ይገባል። ታላላቅ የቆሰሉት የራሱ ቁስሎች ብቻ 767 ናቸው። ጌታ ሆይ፣ የራስ ቁስል ብቻ ይሄ ከሆነ የመላው አካል ቁስል ምን ያህል ይሆን ልንል ይገባል። በአክሊለ ሦኩ ምክንያት ወደ ታች የዘለቀው የራሱ ቁስል 72 ነበር። 1000 ጊዜ በየጎዳናው መስቀል ይዞ ወደቀ። አይሁዳውያን እስኪሰቅሉት ድረስ 500 ጊዜ ወረወሩት። 300 ጊዜ እርኩስ ምራቃቸውን ተፉበት። አይሁዳውያን ጠልተውታልና የሮማውያን ነገር ግን እጅጉን ይደንቃል። ሰደቡት፣ አዋረዱት፣ አፌዙበት፣ ዘበቱበት፣ ልብሱን ቀደዱበት። ይህንን ሁሉ ስናስብ እጅጉን ልንደነቅ፣ ልናለቅስ፣ ልናዝን፣ አቤቱ ይቅር በለን ልንል ይገባል። አዎ፣ ለዚህም አይደል እንዴ የጌታችን የሕማማቱ ነገር የሰው ልጅ ዳግም በቀራንዮ የተፈጠረበት ክስተትና ታሪክ ነው የተባለው? አዎ፣ እነዚህን መከራዎችና ስቃዮች፣ ሕማማቶች እያሰበ አቡነ ዘበሰማያት ወይም ደግሞ አባታችን ሆይ የሚለውን ጸሎት ያደረገ በየቀኑ 1000 1000 ነፍሳትን ከሲኦል ያወጣል የሚል ቃል ኪዳን መድኃኔዓለም ኢየሱስ ክርስቶስ ለሰው ልጆች ገብቷል። ምን ይሄ ብቻ፣ የዓርብ ስቃዩን እያሰበ በመድኃኔዓለም ቀን ማለትም ደግሞ በ27፣ በ28፣ በ29ና በዚህ በ40 ጾም ዝክር የዘከረ የእሳትን ባህር መሻገርና ነፍሳትን ከሲኦል ማውጣት ብቻ አይደለም፣ በክርስቶስ ዘንድ ባለሟልነትን ያገኛል። ከጻድቃን አቡነ ገብረ መንፈስ ቅዱስና አቡነ ተክለ ሃይማኖት፣ ከሰማዕታት መጥምቀ መለኮት ቅዱስ ዮሐንስና ቅዱስ ጊዮርጊስ፣ ከመላእክት ቅዱስ ሚካኤልና ቅዱስ ገብርኤል ወዳጆቹ ይሆናሉ ተብሎ በድርሳነ ማህያዊ፣ በድርሳነ መድኃኔዓለም ወገድለ አቡነ መብዓ ጽዮን እንዲሁም ደግሞ በገድለ አቡነ እስትንፋሰ ክርስቶስ መጻሕፍት ላይ ተጠቅሶ ይገኛል። መድኃኔዓለም ኢየሱስ ክርስቶስ ከበዓሉ ረድኤት በረከት ያሳትፈን። አሜን። ይቆየን።